በኢትዮጵያ ከወለድ ነጻ የፋይናንስ አገልግሎት ከተጀመረ ጥቂት ዓመታትን ቢያስቆጥርም ፈጣን እድገት እያስመዘገበ ይገኛል። ሆኖም ግን በዓለም አቀፍ ደረጃ ካለው ተቀባይነት አንጻር በርካታ ስራዎችን ይጠይቃል። ይህንን ለማጠናከርና ተደራሽነቱን ለማስፋት ከፍ ሲልም በሀገር ውስጥ ያሉ ባንኮችና የኢንሹራንስ ድርጅቶች ዓለም አቀፍ ተወዳዳሪ እንዲሆኑ የሚያስችልና አቅም የሚፈጥር ዓለም አቀፍ ጉባኤ በአዲስ አበባ ከተማ ተካሂዷል። ጉባኤው ዓለም አቀፍ ከወለድ ነጻ የፋይናንስ አገልግሎት ጉባኤና እውቅና የተሰኘ ሲሆን ዓላማውም በባንኮችና ኢንሹራንስ ካምፓኒዎች መካከል የትብብር መንፈስ እንዲፈጠር የሚያስችል ስለመሆኑ በአዘጋጆቹ ተገልጿል።
ኮንፈረንሱ የዓለም አቀፍ scholar ኦች መጥተዋል። እንዳያችሁትና ፕሮግራሙ ላይ ልምዳቸውን እያካፈሉ ያሉት፣ እኛም ሀገር ላይ ደግሞ የተለያዩ ባንኮችና የተለያዩ ኢንሹራንስ አካላትና ማይክሮ ፋይናንስ ትልቅ experience አላቸውና experience ኡን share አድርገን ሽልማቱ ላይ ስመጣለህ ደግሞ ሽልማቱ በዋነኝነት የማይክሮ ፋይናንሶቹን እና የኢንሹራንስ company ዎቹን፣ የወለድ አልባዎቹን ባንኮቹን በምዘና objective set የሆነ ባንኩ ምን ይመስላል፣ እያንዳንዱ deposit ኡ ምን ያክል ነው፣ social responsibility ው ምን ይመስላል የሚለውን በአጠቃላይ በ professional ና በፋይናንስ ስርዓትና አካታችነት መሰረት ተመዝኖ የመፎካከርና የመገፋፋት ሳይሆን አብሮ የመስራት፣ አብሮ የመተጋገዝን ለማጎልበት ነው ሽልማቱን ያዘጋጀ ነው።
ሰው ሲሰባሰብ የተለያየ ሀሳብ ነው ያለው። ዓለም ምን ላይ ነች የሚለውንም የምናይበት መድረኮች ናቸው እንደዚህ አይነት መድረኮች ማለት ነው። ስለዚህ አንደኛ ጥቅሙ ባንኮች፣ ኢንሹራንሶች እንዲሁም ደግሞ ማይክሮ ፋይናንስ እና በዚህ area ላይ የሚሰሩ ድርጅቶች አዲስ እይታ እንዲኖራቸው፣ የራሳቸውንም product ደግሞ update እንዲያደርጉ፣ ሀሳቦቹ እንዲለዋወጡ፣ በጋራ እንዲሰሩ፣ አሁን የውጭ ባንኮች እየመጡ ነው እየተባለ ነው ያለውና የሀገራችን ደግሞ ምን አይነት ትብብር ነው ያላቸው፣ እንዴት ነው በጋራ መስራትን እንትን የሚያደርጉት፣ practice የሚያደርጉት የሚለውንም ሀሳብ እንትን ይላል ማለት ነው።
ትብብሩ በባንኮች መካከል ያለውን መደጋገፍ ከማጠናከሩ ባለፈ አቅማቸውን በማሳደግ ለዜጎች ስለ ወለድ ነጻ የፋይናንስ አገልግሎት ግንዛቤ በመፍጠርም ተጠቃሚነታቸውን የሚያጎለብት ስለመሆኑም ተነስቷል።
ከዚህ ከፋይናንስ ስርዓት እንግዲህ እንደሚታወቀው ለዘመናት ተገልሎ ነው ያለው። ከለውጡ በኋላ የመጡ ብዙ ነገሮችን አይተናል እና ከዛ አንጻር እኛ የምናስባቸውና እኛ የምናደርጋቸው ነገሮች ለማህበረሰቡ እንዴት አይነት ግንዛቤ ነው የምንፈጥረው፣ የዓለም አቀፍ ልምድ ምን ይመስላል፣ ሀገራችን ላይ ደግሞ የወለድ አልባ ስራ እንዴት ነው የሰጠው? አንዳንዴ ማህበረሰባችን ላይ ያለው አመለካከት የወለድ አልባ ፋይናንስ ሲባል በነፃ ገንዘብ የሚሰጥ ይመስለዋል። ያንንም መሰል የግንዛቤና የክህሎት ነገሮችን ለመቀየርና ማህበረሰባችን ደግሞ የተሻለ ኢኮኖሚ ጠቃሚነት እንዲያገኝ አስበን ይህን ኮንፈረንስ ያዘጋጀ ነው።
እነኚህ financial institution ኦች ደግሞ ጠነከሩ ማለት ለአንድ ሀገር ኢኮኖሚ እድገት ወሳኝ ነው፣ ትልቅ አስተዋጽኦ አለው። ይሄ ደግሞ ለማህበረሰቡ ተጠቃሚ እንዲሆን ያደርጋል ማለት ነው። እንዲሁም ደግሞ ሀገራችንን ከማስተዋወቅ አንጻርም ጥሩ ማስተዋወቅ ይሆናል።
በጉባኤው በዘርፉ የተሻለ ልምድና ተሞክሮ እንዲሁም ሕዝብን ተደራሽና ተጠቃሚ እንዲሆን አስተዋጽኦ ያበረከቱ የፋይናንስ ተቋማትን በማወዳደርም እውቅና እንዲሰጣቸው ተደርጓል። ጉባኤው በወለድ ነጻ የፋይናንስ ስርዓት ውስጥ ያሉ ተቋማት ልምድ የወሰዱበት እንደሆነ የነገሩን ደግሞ የጉባኤው ተሳታፊዎች ናቸው።
በተለይ ከቅርብ ጊዜ ወዲህ፣ ከለውጡ ወዲህ ደግሞ መንግስት ሙሉ በሙሉ የነበረውን አዋጅን ቀይሮ ፈቅዶ ከዓለም አቀፉ ተሞክሮ ለመውሰድ የተሻለ አጋጣሚ ነው ይሄ የዛሬው። ወደፊትም ደግሞ እንደዚሁ እነዚህ ነገሮችን የበለጠ በጋራ ተቀራርቦ ለመስራትና ለሀገርም ለሕዝቡ የሚጠቅም ነገር ለመስራት ይረዳል።
ሀገራችን ውስጥ የ interest free banking ኡን ገበያ ውስጥ ከማምጣት፣ product ኦችን ከመንደፍ፣ system ኡን እንዲኖር ከማድረግ ልምድ እየተለዋወጥን እንግዲህ ፕሮግራሙ ላይ ከቀረቡት ዘርፉ ላይ የሚያጋጥሙን challenge ኦች ተቋቁሞ ይህንን የ banking ዘርፍ እንዴት ማሳደግ እንችላለን የሚለው ላይ እንግዲህ በጋራ በአንድ የተሰባሰቡበት መድረክ ስለሆነ እንግዲህ እሱ ለ banking sector ኡ ትልቅ ነገር ይዞ ይመጣል። የመማማሪያ መድረክ ነው። ልምድ የመለዋወጫ መድረክ ነው ማለት ነው።
መርሃ ግብሩን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከሳዲያ መልቲሚዲያና አልመቲን አማካሪ ጋር በጋራ በመሆን ያዘጋጁ ሲሆን የሀገር ውስጥና ዓለም አቀፍ ባንኮችና የፋይናንስ ተቋማትም ተሳትፈውበታል።